አትመስይም። ለማንኛውም ምን ሆነሽ ነው እንደዚህ የተሸፋፈንሽው?
ያው ሰው እንዳያውቅብኝ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ተመልካች፣ ማሌትና ዝና እንግዲህ በጣም እየተበጣበጡ ነው። ማሌትና ዝና በብሩኬ ላይ ተስማምተው የሆነ ሀሳብ እየተነጋገሩ ነበረ። ዝናም እንግዲህ በዚህ ሀሳብ ካልተስማማሽ ምንም ላንቺ ማድረግ አልችልም በሚል ሁኔታ ደርሷል። ማለትም ደግሞ ብሩኬ እንዲታሰር ታስባለች። ብሩኬ ደግሞ ማነው ሞገስ ደግሞ ብሩኬ እንዳይታሰር ቅድስት እንድትታሰር ነው የሚፈልገው። እንግዲህ ውድ ተመልካች በጣም በሚከብድ ሁኔታ በጣም በሚገርም ደረጃ ላይ ነው እነኚህ ሰዎች ያሉትና እግዚአብሔር ከነሱ ጋር ይሁን። እንግዲህ ሰላም ጤና ይስጥልኝ ውድ ተመልካች፣ ይህንን ቪዲዮ like እያደረጋችሁ share ም YouTube manager እያደረገ ሰው share አያደርግም፣ ብታበረታቱኝ በጣም ደስ ይለኛል። ነገር ግን ነገሮቹ በጣም ከባድ ናቸውና ቢሆንም ግን ማለትም በጣም ትወናዋን እየተወነች ነው። ከማለት ቀጥሎ ደግሞ ብሩኬም እየተወነ ነው። ግን በምን ምክንያት ነው ማነች ቅድስት የታሰረችው? በቅድስት ቦታ ደግሞ ዳጣና ምሳሌ ምግብ እየሰሩ ነው። ምግብ ሰርተው ከጨረሱ በኋላ ምግብ ሞገስና ብሩኬ ምግብ አቅርቡ ሲሉ እሷ ወጡን ብቻ ነው የሰራሁት፣ እንጀራው የለም፣ እኔ እንጀራ አልሰራውም ብላለች ዳጣ። በጣም ነው እዚህ ጋር ያሳቀችኝ። እንግዲህ ተወናቸውን እየተወኑ ነው። ዝና ደግሞ ይሄ እኔ የምለውን ነገር ካላደረጋችሁ አንቺና ኢፍራታ ካላረጋችሁ ምንም ነገር አይደለም፣ የሚሆን ነገር የለም፣ እኔ ብቻ ነኝ እንደ አለቃ የማዛችሁ እያላቸው ነው። ነገሮቹ ግን እንደዛ ቢሆንም ነገሮቹ እንደዛ አይደለም። ነገሮቹ በጣም ከባድ ናቸው። ወይዘሮ ማለት ደግሞ በጣም እየተሸፋፈነች ሰውን ሁሉ በጣም እየሸሸች ነው። አቶ ዝና ደግሞ መጥቶ ለምንድን ነው ምክንያትሽ ምንድን ነው እንደዚህ እየተሸፋፈንሽበት እስቲ ንገሪ ሲላት social media ላይ የተለቀቀውን ነገር አላየክም ወይ ስል ምንም ችግር እኮ የለውም፣ ይሄ የተለመደ ነገር እኮ ነው፣ የሚያሳፍር ነገር እኮ አይደለም ብሎ ነው ያበረታታት። እንግዲህ እንደዛ ካልሆነ እኔ አፍርበታለሁ ችግር የለውም ብሎ እኔ አላፍርበትም ችግር የለውም ብሎ እኔ የምልሽን ነገር ብቻ ስሚኝ እንጂ እኔ ምንም ነገር የማፍርብሽ ነገር የለም እያላት ነው አቶ ዝና። በነገራችን ላይ ግን ሁሉም ነገር በጣም ከባድ ከባድ እየሆነ ነውና ነገሮቹ በጣም እየከበዱ እየሆነ ነውና ስለዚህ ውድ ተመልካች ይሄንን ቪዲዮ like አድርጉ። ምሳሌ ደግሞ እንግዲህ እንትና ማነች ቅድስት ስለታሰረች እንደታሰረች የምታውቅ ነገር ብዙም አይመስለኝም። ስለ ቅድስት ስታወራ ሌሎቹ ናቸው የሚያወሩት እንጂ ቅድስት ምግብ ስትሰራ በጣም እየተመለከተቻት ነበረና እንግዲህ ዳታ ነው ዳታ በጣም እየተንቦጫቦጨች ነው። ቢሆንም ነገር ግን እንደዛ ቢሆንም ነገሮቹ እሷ ቅድስት ምን ያጠፋች ነገር ምን ያለ ይመስላችኋል? Comment ላይ ማስቀመጥ አለባችሁ የተሰማችሁ ስለ ቅድስት። እኔ ቅድስት ምንም እንግዲህ ለምሳሌ ስለ ቅድስት እንግዲህ የምታውቀው ነገር የለም። ምሳሌ ነገሮቹ ለእሷ እንግዲህ ብትሰማ በጣም ከበድበድ እያሉ ነገሮች እንደሆኑ ይታወቃል ማለት ነው ውድ ተመልካች። ስለዚህ ምንም የሚያጨናንቅ ነገር ምንም የሚከብድም ነገር ያለ አይመስለኝም እንደ ራሴ ከሆነ በሷ በኩል። እና እንግዲህ ሰላም ጤና ይስጥልኝ ድራማው በጣም ደስ የሚል ነው። ይሄንን ቪዲዮ like እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል እያልኳችሁ ነው። እንግዲህ ደረጁ ወደ ላይ እየወጣ ስለሆነ ልጅቷ ጫማውን እያስጮኸች ነው። እኔ የምላችሁ ውድ ተመልካች እነ ሞገስ ለምንድን ነው እንደዚህ የሚንቦጫቦጩት? ምክንያታቸው ምን እንደሆነ አላቅምና እነሱ ያሰሩት ገመድ ምን እንደሆነ እኔ አላቅም። አብረን እንከታተል። እንግዲህ ቤቱን በእሷ ሰበብ በእሷ ስም ታረገዋለች ቅድስት እያለች ነው። አንቺ በእሷ ቦታ ለምንድን ነው ቅድስት በእሷ ቦታ ቅድስት ለምን እንግዲህ ውድ ተመልካች ቅድስትን ያሳስራሉ ብለው ያሰባችሁ ሰዎች ካላችሁ እስቲ በ comment ጻፉልኝ። ቅድስት እንደኔ ከሆነ ምን አርግታ ነው ቅድስት የታሰረችው? ችግሩ ምንድን ነው? ለመጎስም በመጎስ ቦታም ለምንድን ነው የታሰረችው? ባለፈው ሞገስ ለብሩኬ የብሩኬ ቦታ ትንሽ ታሰሪ ብሏት ነበረ። ለምንድን ነው? ለምን ብሩኬ ባጠፋው ጥፋት በራሱ ጥፋት ብሩኬ መታሰር አለበት እንጂ ቅድስት ለምንድን ነው? ቅድስት ደግሞ የተናገረችው መጥፎ ነገር አንዲት ነገር የለም። ምሳሌን አትንኩ ነው ሁሌ ሜላትንም ምሳሌን አትንኪ። ትንሽ ልጅ ትንሾች ልጆች አይምሯቸው ውስጥ የሆነ ነገር ይቀረጽባቸዋል ስላለች ነው ብቻ ነው። አንቺ ብሩኬን ከብሩኬ ላይ ጠርጠራት ነው እዚህ ነገር ውስጥ እያስገባቸው ያስገባቻት ማለት ነው። ነገር ግን ምንም ነገር አላጠፋችም። ነገሮቹ በጣም ለራሳቸው ነገሩ ሁሉ በጣም ለራሳቸው ነው እያካበዱ ያሉትና ቅድስትን እናወጣታለን ብለው ደግሞ እርስ በራሳቸው ዛቻ እየተደራረጉ ነው። እንግዲህ ውድ ተመልካች ድራማው ረዘም ያለ ነው። ብዙ ነገሮች ከድራማ ላይ የምንመለከትና የምንማረው ነገሮች አሉ። ቢሆንም እንግዲህ እነሱ አስበውበት ነው ይሄን ሁሉ ነገር ያመጡት። ቢሆንም ያው ነገሮቹ ከበድበድ ቢሆንም ሁሉም ነገር ለበጎ ነውና ሁላችሁንም መታችሁ ደግሞ like ም ስለምታደርጉ ሁላችሁንም እናመሰግናለን ማለት ነው ውድ ተመልካች። ስለዚህ አቶ ዝናም እንግዲህ ማነች ወይዘሮ ማሌት ስር ነው ያለው። ወይዘሮ ማሌት ከብሩኬ ጋራ ለማጣላትና ለማፋታት ተመልሶ እንግዲህ እሱም ውሽማ ሊያረጋት ነው የሚሞክረው ይመስለኛል። ነገሮቹ ግን እየተቀራረቡ ነገሮች ናቸው እና እንግዲህ ስልክ እዚህ ጋር ሞገስ እና ዳጣና ብሩኬ እየቆሙ በጥቁር ጨለማ በሌሊት እየደወሉ ከዳጣ ከዝና ስር ውጪ ብሎ እየደወሉ ነበረና እንዴት አድርጌ ልውጣ እያለች ነው። እንግዲህ ድራማው የሚቀጥለው ቪዲዮ ላይ ደግሞ የሚገርም ድራማ ሆኖ ሊመጣ ነው ይመስለኛል። ስለ ድምፄ ይቅርታ፣ ጉንፋን ስለያዘኝ ነው። እና እንግዲህ ወይዘሮ ማለት ደግሞ በጣም ተዋርጃለሁ ብላ በጣም ሽር ጉድ አሸወይናዬ እያለች ነው። አሸወይናዬ ደግሞ እንደዚሁ እየቀጠለ ነው። ሰላም ጤና ይስጥልኝ። እንግዲህ አብሮ ይስጥልኝ እያላችሁ እናንተም like እያደረጋችሁ በጣም የገረመኝ ነገር ደግሞ የዳጣ ነው። ዳጣ እንግዲህ ተወናውን ትችልበታለች ማለት ነው። እንግዲህ ውድ ተመልካች ስለዚህ ጉዞው ደግሞ ወዴት ነው እንዳትሉና ያው እንግዲህ ሁሉም ነገሮች በጨለማ ውስጥ ቆመው እየተደዋወሉ ነው። ቢሆንም ግን ነገሮቹ ትንሽ ለነሱ ድራማም ስለሆነ ስለ ድራማ የሚያውቅ ሰው በደንብ ሊረዳ ይችላል። ግን አንዳንድ ጊዜም ቆመን እውነት ይሄ ነገር ከሆነ እንዴት ነው የምንልበት ጊዜም ሊኖር ይችላል እና ለማንኛውም ድራማው በጣም ጥሩ አስተማሪ ያስተምራል። ጥሩ ጥሩ ነገሮች አንዳንድ ነገሮች የሚያስተምሩ ድራማ ነው እና አብረን እንከታተላለን ውድ ተመልካች። ስለዚህ በርቱልኝ ማለት ነው።
በቃ ተይኝ።